ሰላም ሰላም፣ ጤና ይስጥልን ክቡራን አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ በቤታችን ውስጥ ጤናችንን መጠበቅ የምንችለው፣ የሰውነታችንን ቅርጽና body ያችንን ልንጠብቅ የምንችለው፣ እንዲሁም ደግሞ በጣም ጠንካራዎች ልንሆን እንድንችል አንድ ነገር አጭር የ15 የ20 ደቂቃ training በዚህ ህይወታችሁን ደስተኛ ሆናችሁ እንድትኖሩ እና ራሳችሁን እንድትወዱት ሆናችሁ እንድትኖሩ የማሳያችሁ አጭር ነገር አለች። እና ይቺ በጣም ጠቃሚ ባለ ሰውነታችንን እንዳለ ለመያዝ ሁላችንም የምንሰራው እና በቀላሉ ቤታችን ውስጥ የምናገኛቸው ነገሮች ሊኖሩ እንደሚችሉ እና በነዛን ተጠቅመን ልንሰራ የምንችለው በትንሽ place ላይ በትንሽ space ላይ መስራት የምንችለውን ነገር ላሳያችሁ መጥቻለሁ። ይኸውም እንግዲህ ይቺ ነገር የምትሽከረከር ነገር ናት። ይዋት ይቺ ከስፖርት ቤት ወይም ደግሞ እነኚህ የስፖርት እቃ መሸጫዎች ላይ ትገዛላችሁ። ይቺ ለሆድ የምንሰራባት፣ ለትከሻ፣ ለወገብ በርካታ ነገር የምንሰራባት ናት። ይቺ ናትና ሌላኛው ሁለተኛው ነገር ገመድ ነው። ገመድ እንግዲህ ሁላችንም ልጆች ሆነን ሁላችንም ገመድ ዘለን ተጫውተን እንደ መጫወቻ ተጠቅመንበት ያደግነው ነው። ይህ ገመድ ግን ጥቅሙ ግን በጣም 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 important ነው። አሁን በጣም ለጤናችን፣ ለስፖርት መስሪያነት እንዲሁም ራሳችንን በጣም ጥሩ ቅልጥፍና እንዲኖረን ይሄ በጣም ጠቃሚ የሆነ መሳሪያ ነው። እና እነዚህም ሁለት ነገሮች ተጠቅመን የምንሰራውን 15 ደቂቃ ብቻ አሳያችኋለሁ። ተከታተሉ። ሌላው ሁል ጊዜ ምንም ነገር ከመጀመራችን በፊት ሰውነታችንን ማሳሳብ አለብን። በደንብ አድርገን ማሳሰብ አለብን። እግራችንን በትከሻችን ልክ እንከፍታለን። ከዛ የምንጀምረው ከላይ እንጀምራለን። ከእጃችን እንጀምራለን። ወደ እግራችን እንወርዳለን። አንደኛውን እግራችን ላይ እንቀመጥና አንደኛው እግራችንን ይሄ ጡንቻችን ጭማሉ እንደዚሁ stiff ሆኖ ስላለ እሱን ትንሽ ማላቀቅ ያስፈልገናል። ማሳሳብ አለባችሁ። ጡንቻችሁን፣ እግራችሁን እንደ ስትራፖ ነገር ምናምን እንዳይዛችሁ። መጀመሪያ ስትጀምሩት ሆዳችሁን ሊሰማችሁ ይችላል። እንደገና ትከሻችሁን ሊሰማችሁ ይችላል። እግራችሁን ሊሰማችሁ ይችላል። እና ይሄ ሌላ ነገር አይደለም እና መጀመሪያ የሚሰማ ስሜት ነው። እና አሁን ሰውነታችንን አሳስበናል። አሁን አሳስበናል። አሁን በቃ የምንጀምረው ገመድ ነው። ምንም ሌላ ፎርሙላ የለውም። ገመድ ነው የምንዘለው። ገመድ ግን ስንዘል ሁለት አይነት step አለው። አንዱ ይሄ የለመድነው ይሄ እንደዚህ አይነት አዘላለል አለ። ሁለተኛው ደግሞ እኛ በ training የምንሰራው እንደ ሩጫ ይህንን መለማመድ አለባችሁ። ይህንን መለማመድ አለባችሁ። ቀስ እያላችሁ እንደዚህ እንደዚህ እያላችሁ ትለምዱታላችሁ። መጀመሪያ እንደዚህ እንደዚህ፣ ግን ከዛ ከለመዳችሁት በኋላ ግን በደንብ እንደዚህ ፈጠን አድርጋችሁ ትሰራላችሁ። አሁን ይሄ በጣም ለትንፋሽ ለማይሆን ነገር የለም። ይሄ ለወገብ አለ ሰውነታችንን ለመቀነስ እና ቤታችንን ወለላችን እንዳይጎዳብን ከመሬት የሚነጠፍ ነገር እንዲሁ ስፖርት ቤት ይሸጣል። እንደዚህ እንደኔ መግዛት ይኖርባችኋል። አያችሁ፣ በአንድ ጊዜ effective የሆነ training ነው። ትንፋሽ መቆራረጥ ነው። ያችሁ ይሄ በጣም speed ያለው ሩጫ ማለት ነው። በጣም።
አሁን ሰውነቴ እስከሚሞቅ ነው። Next step አንድ የሆድ አንድ ገመድ፣ አንድ የሆድ አንድ የገመድ ነው የምንሰራው። እዛ እናያለን። እንደምታዩት እንግዲህ ሳሎን ላይ ነው እየሰራ ያለሁት። ሰፊ የሚባል space አይደለም፣ ጠባብ ነው። በመጀመሪያ step ኡን ይህንን መለመድ እንደ ውጭ ሀገራችሁ ጫማችሁን ትጥቃችሁን አድርጋችሁ ስፖርት ቤት እንደምትሄዱ። አሁን ይሄ አያችሁት፣ ይሄኛውን ከላይ የተጠቀምኩት ምንድን ነው? ትንሽ ይሄኛው ወፈር ያለ ነው። ይሄኛው ታችኛዋ ሰሳ ያለች ነች። ሁለት ነው መሬት ላይ ማነጥፈው ያለኝ፣ ምክንያቱም መሬቱን ቤቱን እንዳይጎዳብኝ። ይሄ ሲሽከረከር ጥርስ ነገር አለው፣ እንደምታዩት ጥርስ ነገር አለው። ይሄ ወለሉን እንዳይጎዳው እንትን ማለት አለ። መሬት በደንብ የሚነጠፈው ትንሽ ወፈር ያለ ቢሆን ይመረጣል። ስለዚህ አሁን ይሄን ለመስራት በጉልበታችን እንበረከካለን። ይህ ማንኛውም ስፖርት ቤት የምትሰሩ ሰዎች ይህች መሳሪያ ታውቋታላችሁ። ከዛ እንቀጥላለን ማለት ነው። ወደፊት ይህን በጉልበታችን ተንበርክከን ከኋላ እግራችንን እንትን እናደርጋለን፣ እንደዚህ እንጠልፈዋለን ማለት ነው። ያችሁ እግራችን እንደዚህ ነው የሚሆነው። እንደዚህ አንዱ በአንዱ ላይ ይነባበራል ማለት ነው። ከዛም በኋላ እግራችን መሬት አይነካም፣ ወደ ላይ እናነሳዋለን። በጉልበታችን ብቻ ነው የምንሆነው። ከዛ ይሄን ወደፊት እንገባለን እስከምንችለው ድረስ ያችሁ። ይህ አሁን ምንድን ነው? ይሄ ለትከሻ፣ ለወገብ፣ እዚህ ለ back፣ ለጀርባችን፣ ለሆዳችን፣ ለዚህ ለደረት፣ ለጡንቻችን በጣም ይሄ ከዚህ ከወገብ በላይ ከዚህ ከቂጣችን በላይ ላለ ነገር በሙሉ በጣም ይጠቅማል። ይሄ ለትከሻ፣ ለዚህ ለመገጣጠሚያ፣ ለሁሉ ነገር፣ ለሆድ አሁን እስከምትችሉት ድረስ ነው። ለመጀመሪያ ጊዜ በጣም ሊከብዳችሁ ይችላል። እየደጋገማችሁ ስትሄዱ ግን ይለቃችኋል። ወደ ገመዳችን እንመለሳለን። ያው መቀጠል እንደ ቀደሙ ተመሳሳይ። ይሄ ያንን የማደርገውን step ካልቻለ ይህን ራሱ ይቻላል። እንደዚህ normal ድሮ እንደምንዘለው ማለት ነው። ግን ይሄ ተለምዱት ይሄ በቃ ሩጫ ማለት ነው። ድሮ እኔ በሩጫ አለሙ ነበርኩ። ስለዚህ ይሄ ለምንድን ነው? ለ speed በጣም የሚሰራ ነው። በጣም ፍጥነት የሚያመጣ፣ ትንፋሽ የሚያስተካክል፣ የልብ ምት የሚያስተካክል፣ የደም ዝውውር for everything የማይሆነው ነገር የለም። Yes, እንታር እናደርጋለን። ይሄ የመሬቱና የዚህ ርዝመት እንደ ማንኛውም 2 ሜትር ከ40 ነው። ማንኛውም ቤት 2 ከ40 ነው። ይህም ከዛ የተለየ አይደለም እና ቤቱ ገመድ ላይ ያዘልለን ይችላል ምናምን አይደለም። Step ኡን ማወቅ ነው። ስለዚህ አሁንም ይህችን ነገር እንመለስባታለን። እንደገና እግራችንን እናነባብራለን። አሁንም እየቆጠርን 10ም ሊሆን ይችላል፣ አምስትም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል።
20 አድርጌዋለሁ። እንደምታዩት በጣም ኃይለኛ፣ ይህ በጣም ብዙ ጊዜ ስለሰሩ የሚያመኝ ነገር የለም። እና የሚገርማችሁ ባለፈው ወድቄ እዚህ ትከሻዬን አሞኝ ነበር እና ብዙ ህመም ነበረው። ይሄ ነው ያዳነኝ በአንዴ። እና አሁንም ወደ ገመድ እንመለሳለን። ይላታችኋል። አጭር ደቂቃ ነው። አዎ፣ 13 ደቂቃ፣ 13 ደቂቃ። አሁን በደንብ በደንብ በቃ effective የሆነ training ሰርቻለሁ። ይሄን ትደግማላችሁ። ቤት ውስጥ መብራት ያላችሁ፣ እንትን ያለ የረዘመው ወደታች ያለ መብራት ያላችሁ ሰዎች መብራቱን እንዳትሰብሩ፣ መብራት በሌለበት side። የሴትም ወንድም አይመርጥም። ሁላችሁም። አሁንም 20 ደቂቃ ብቻ ነው። ከ20 ደቂቃ በላይ ግን መደጋገም አለብን በየቀኑ። 20 ደቂቃዎችን በቤታችሁ ውስጥ አታጡ። ግን የምትሆን በቃ ከስራ ስትመለሱ ደግሞ ስለምትችሉ ስራ ስትሄዱ ግን ባትሰሩ ይመረጣል። ዝም ብላችሁ ሰውነታችሁን stretch አድርጋችሁ አሳስባችሁ ስራ ትሄዳላችሁ። ስትመለሱ 20 20 ደቂቃ ሁልጊዜ ይህችን መስራት አለባችሁ። አሁንም ይህችን እንደግማታለን። በደንብ አሁን ሰርቻለሁ። መታወት አሁን በቃ ገመድ እና እቺ የሆድ የጡንቻ ለሁሉ ነገር የምትሆን በዚህ መልኩ ሰርቻለሁ። እንደምታዩት እቺ ነገር በየትኛውም ስፖርት ልብስ መሸጫ ትገኛለች። ይችን እንደምታዩት መግዛት ያስፈልጋል። ይህ ገመድም ተፈለጋችሁ ኢንተርኔት ላይ ሁሉ ሞልቷል። ስለዚህ ይሄ ይኸው እንደምታዩት በጫፍና ጫፉ መያያዣ አለው። ይሄ ገመድ ከፈለጋችሁ ስፖርት ቤት አሁንም እዚህ የስፖርት ልብስ መሸጫው ላይ ታገኛላችሁ ይህን ገመድ። ይህም ደግሞ እዚህ የምንበረከክበት ለመሬታችን መከላከያ የምናደርገውም እንደዛው። ስለዚህ ስንጀምር እንደ አሳሳብ ነው ሁሉ ስንጨርስም ሰውነታችን stretch ማድረግ አለብን እና ስለዚህ አሁን ደብ ሰርተናል። ሁሉም ማሳሳቡ ምኑን በ20 ደቂቃ ነው የምናጠናቅቀው። 20 ደቂቃ is enough, it's too much። ስለዚህ አሁን ማሳሳብ እንጀምራለን ማለት ነው። ስለዚህ አሁን ስንጨርስ ከታች እንጀምራለን ማሳሳብ። እዚህ ያችሁ ይሄ ከዚህ ከውስጥ ይሰማችኋል። እግራችሁ እንደዚህ በ1 ሜትር ከፍታችሁ እንደዚህ ታደርጋላችሁ። ከዚህ ሲል ይሄ ምንድን ነው? አሁን ሰውነታችን stiff የሚሆነው ሁሉ ይሄ ያውታታ ማሳሳብ ሁልጊዜ ጠዋት ከእንቅልፋችን ስንነሳ፣ training ልንሰራ ስንጀምር፣ ስንጨርስ ማሳሰብ አለብን። ጡንቻችን የሚዘዋወር ደም እንደ ልቡ እንዲዘዋወር ይረዳል። ጡንቻችን stiff እንዳይሆን፣ እንደዚህ እንዳይደርቅ ያደርገናል። በጣም ይረዳናል ይሄ ማለት ነው። እዚህ ምንም ሶፋ ምናምን ካለ ስታሳስቡ ሶፋ ላይ እግራችሁን እንደዚህ እየሰቀላችሁ ማሳሳብ ትችላላችሁ ማለት ነው። እኔ ምንድን ነው አሁን step ኡን እንደው ትንንሽ ነው እያሳየኋችሁ ያለሁት። እናንተ ጨምራችሁ በደንብ አድርጋችሁ ማሳሳብ ትችላላችሁ። በዚህኛው እጃችሁ እንደዚህ ትገፉታላችሁ ወደ ውጭ። በጆሮአችሁ ልክ ታደርጋላችሁ። ደግሞ ትቀመጡና መሬት ላይ አንዱን ሁሉንም ሰብ እያደረጋችሁ እንደዚህ ይሄ እዚህ እግራችሁ ይሄኛው እንዲህ ታመጣላችሁ፣ ይሄ እንዴት ይዘታላችሁ። በደንብ ይሄ መዘርጋት አለበት። እዚህ እናንተ በደንብ የተሳሳባል ጡንቻችሁ፣ እጃችሁ ሁሉም ነው። አሁን ይሄ እጃችሁ የራሱ ትከሻችሁ እየተሳሳበ ነው። እንደገና እግራችሁ ደግሞ ከታች ሁለት ነገር ነው እየሰራ ያለው። ከታች ከሽንጣችን ከወገባችን ጀምሮ ከዚህ ከመቀመጫችን ጀምሮ ነው አሁን የሚሰሳበው ስናደርግ ያችሁ አሁን ሁለት ነገር ይህም እዚህ እንደዚህ ውስጡ የተሳሳበ ነው። በጣም በቃ ይሄ እንዲሁ ከውስጥ እግራችን ከታች ከዚህ የተሳሳበ ነው። እንደገና ይሄ ሽንጣችን ከታች ከመቀመጫችን ጀምሮ እስከ አንገታችን ድረስ የተሳሳበ ነው ማለት ነው። ስለዚህ አሁን ደግሞ ይህን እንዲሰበስቡና ይህን አንድ እግራችን ወደ ኋላ ትዘረጉታላችሁ። እንዲህ ስትተኙበት እዚህኛው ጋር አሁን በደንብ አድርጎ የተሳሳበ አሁን አልሰራውን ትቀይራላችሁ። እዚህ ይኸው ይሄን እንደዚህ ታመጡታላችሁ። ይሄኛው እዛ ይዘረጋል። ከዛ ይሄኛው ላይ ትተኙበታላችሁ። አድርገን እንደዚህ ጨርሰናል። እንግዲህ ይህን ይመስላል። አንድ የምታዩት ደቂቃ ነው። አሁን ይሄ 20 ደቂቃ፣ በ20 ደቂቃ sharp ሁሉን ነገር ጨርሰናል እና ሁላችሁም ችን ታካክል training በቀን ብትሰጡት ለሰውነታችሁ፣ ለአእምሯችሁ፣ ለበርካታ ነገር በጣም የሚረዳችሁ ነው እና አድማጭ ተመልካቾች ተመልከቱት። ላበላብ ነው እንግዲህ 20 ደቂቃ ናት። በ20 ደቂቃ ማለት ነው። እኔ ጨመር አድርጌ ደጋግሜ ደጋግሜ ይህንኑ እደጋግመዋለሁ። ግን ዛሬ ይህን ቪዲዮ በጣም effective ነው። በጣም ስለማውቀው እኔ አሁን ስፖርት ቤት ሄዶ training ለመስራት ጊዜ በማይኖር ሰዓት ይህንን እዚህ እሰራለሁ። በጣም effective የሆነ training center ሄጄ ከምሰራው ባልተናነሰ effective የሆነ training ነው እና በቀላል material ኦች በገመድ በዚች በሆድ መስሪያዋ በዚች ያችሁት ገመዱ ይሄ ነው እንደምታዩት። እቺ ናት እቺ የስፖርት መስሪያዋ፣ የትከሻ የሆድ የምንሰራባት እቺ ማንኛውም ሰው ስፖርት ቤት ያውቃታል። በእነዚህ ብቻ በደንብ አድርገን ሰርቻለሁ፣ እሰራለሁ ሁልጊዜም እና እናንተም ይህንን ማድረግ ይኖርባችኋል። በጣም ይጠቅማል እና ጊዜ ስጡ። 20 ደቂቃ በቀን ጊዜ ስጡ፣ ይጠቅማችኋል። በጣም አመሰግናለሁ ስለነበረን ቆይታ ስለተከታተላችሁ። ግን አትስነፉ፣ አድርጉት፣ ራሳችሁን ትወዱታላችሁ። ድሪባ ጋሻው ነበርኩ። ሰላማችሁ ይብዛ። አድማስ ኢትዮን like፣ share፣ subscribe አድርጉ። ወዳችኋለሁ። Bye bye።